የፈራሁት ይሄን ነበረ። ጧፏም ተኮረጀች። ወይ ወይ ወይ! ኧረ ኦርቶዶክሶች የት እንሂድ?
ኦርቶዶክስን መምሰል አይቻልም። በቃ አይቻልም። ስለዚህ ጥላችሁ ከወጣችሁ ጥላችሁ ወጥታችኋል። አሁን መቋሚያውን አሰቃያችሁት፣ የማትችሉበትን ጸናጽሉን አሰቃያችሁት።
መቼ ነው መብት የሚያስከብሩት? መቼ ነው የቤተ ክርስቲያናችን ስርዓት የሚከበረው?
ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ፣ ውሸታም፣ liar ነው ይላል።
ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምን ከርማችኋል? የልዑል እግዚአብሔር ስም የተመሰገነ ይሁን። እንደተለመደው እንግዲህ ተዋህዶ መንደር ከዚህም ከዚያም ለእናንተ ይመቻሉ፣ ወቅታዊ ይሆናሉ፣ እንዲሁም ደግሞ አስተማሪ ነገር ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ። በመግቢያው ላይ እንደተመለከታችሁት እንግዲህ በጣም ብዙ ነገር ከኦርቶዶክስ ቤተክርስቲያን እየተቀዱ ወይም ደግሞ እንደ ምሳሌነት እየተወሰዱ አንዳንድ አካባቢዎች ላይ የተለያዩ ተቋማትና እንዲሁም በተለያዩ እምነት ውስጥ ያሉ ህብረተሰቦች የሚያካሂዱትን እንግዲህ መጥፎ ተግባር እንግዲህ ሰብሰብ አድርጌ ይዤላችሁ ቀርቤያለሁ ማለት ነው። በአጠቃላይ ይህንን ነገር ሳቀርብላችሁ እኛ ራሳችንን ወደ ሌላ ነገር እንዲገፋፋን ሳይሆን ምን እየተደረገ እንደሆነ እንዲኖራችሁ እውቀቱ፣ ሁለተኛ ነገር ደግሞ በትዕግስት እንግዲህ ነገሮችን ማለፍ እንድንችል እና ወደ ሌላ አይነት ግፊት ውስጥ እንዳንገባ በሚል ነው የማቀርብላችሁ ማለት ነው። በቅድሚያ የምነግራችሁ ማለት ነው። ለማንኛውም እስቲ ሁሉን ነገር ሰብሰብ ያደረኩትን ተመልከቱና የራሳችሁን አስተያየት ስጡበት እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
በበደል ጉራንጉር በኃጢአት ጫካ ብገባበት እንኳን አይተወኝም ለካ። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አይጠላኝም ጌታ ይወደኛል። ዛሬም ልጄ ብሎ ዳግም ይጠራኛል። ለካስ አልጠላኝም ጌታ ይወደኛል። አይተወኝም ጌታ ለካስ ይወደኛል። አይተወኝም ጌታ ለካስ ይወደኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል። ዛሬም ስበድለው ልጄ ነህ ይለኛል። ዛሬም ስበድለው ልጄ ነሽ ይለኛል።
ብጎል ስባስግድ ብጎል ስባስግድ ብጎል ብጎል ስባስግድ ብጎል ስባስግድ ብጎል ስባስግድ።
ምንም እኔ ምንም ልል የምችለው ነገር የለም በዚህ ቪዲዮ።
ምን ይባላል?
እናንተ comment ምናምን share አድርጉና ለሆነ ለሚመለከተው ነገር እንትን በሏቸው። የምታውቋቸውም ሰው ካላችሁ አስተማሪ የሆነ ቅጣት ብትሰጧቸው አሪፍ ነገር ነው ብዬ አምናለሁ። እናንተ የራሳችሁን ነገር ለምንድን ነው የማትሰሩት? ወጣቶች ናችሁ፣ ገና ህፃናቶች ናችሁ። ሌላ ነገር የራሳችሁ ጽፋችሁ የምታመልኩትን አምላክ አታመሰግኑ። የሰው መዝሙር እንደዚህ እንደዚህ እያደረጋችሁ ምኑን ከምኑ እያማጥክ እኮ እድሜ ልክህን፣ እድሜ ልካችሁ እዚህ መድረክ ላይ ያላችሁ እድሜ ልካችሁ ስታምጡ ኑሩ። እንደዚህ ሽንት ቤት ሆነህ እየበላህ ነው ጉሮሮን አንቆ ነው የምትመስለው እኮ እንዴ። የሰው መዝሙር እንደዚህ እንዴት ታበላሻለህ? በከበሮና በጽናጽል የሚዘመር መዝሙር አንተ እንደዚህ አይነት ጉሮሮ ለጉ ምንድን ነው? ውስጥህን የሚሰማ ሰው አለ እንዴ? ጉሮሮ ስር ሰው አለ ውስጥ እንዴ? ኧረ ያሳፍራል። በኪዳነ ምሕረት የራሳችሁን የሆነ ነገር ውሰዱ እስቲ እድሜ ልካችሁን።
በጣም የሚያናድድን ቪዲዮ ሳይተን እንምጣ። በጣም ነው የምታስጠሉት። በቃ በጣም አያምርባችሁም። ኦርቶዶክስን መምሰል አይቻልም። በቃ አይቻልም። ስለዚህ ጥላችሁ ከወጣችሁ ጥላችሁ ወጥታችኋል። አሁን መቋሚያውን አሰቃያችሁት። የማትችሉበትን ጽናጽሉን አሰቃያችሁት። የሚባል ነገር አለ እንዴ? እንዴ ወረብ እኮ ከጽናጽልና ከመቋሚያ ጋር ተዋህዶ ውበቱ በኦርቶዶክሳውያን እጅ ላይ ነው። እንዲህ አሁን ችግሩ ምንድን ነው? እናንተ መቋሚያውን ታውቁታላችሁ፣ መቋሚያው እናንተን አያውቃችሁ። እናንተ ጽናጽሉን ይዛችሁታል፣ ጽናጽሉ ግን እናንተን አያውቃችሁ። ስለዚህ ለምን አተውትም? ወረብ እናንተ ላይ አያምርም። ጽናጽል፣ መቋሚያው፣ ከበሮ እናንተ ላይ አያምርም። እናንተ ላይ የሚያምረው ጭፈራ ነው፣ መዝለል ነው የሚያምረው። አያምርባችሁም። የምር አያምርባችሁም። ቪዲዮውን ተመልከቱት እንዴት እንደሚያስጠላባችሁ። በእናንተ እጅ ጽናጽል፣ መቋሚያ፣ ከበሮ ሲዋረድ ነው ያየነው፣ ሲቀል ነው ያየነው። ስለዚህ የቅድስት ቤተክርስቲያን ንብረት ነው፣ ተውልን በቃ። መምህር ዲያቆን ሄኖክ ኃይሌ በዚህ መዝሙር ጉዳይ ላይ አይቶ ኢንስታግራም ፔጁ ላይ እንደዚህ አይነት ጽሁፍ ጽፎ አነብላችኋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜማ ስርዓት በሚያስጠላ መልኩም ቢሆን ለማስመሰል የሚጥሩ ሰዎች በውስጣቸው ያለውን ድብቅ አድናቆትና ፍቅር እያሳዩን ነው። ማንም ሰው ለማስመሰል የሚሞክረው የሚያደንቀውን ሰው ነው። ስለዚህ ሊያስመስሉት የሚሞክሩት ኦርቶዶክስነትን ለመሆን እንዲያበቃቸው እንጸልያለን፣ በተግባርም እንሰራለን። እኛ የሚያዋጣን ሌሎች እንደሌሉ ቆርጥረን ስራችን ላይ ማተኮር ነው ይላል። ይሄን ዲያቆን ሄኖክ ኃይሌ በኢንስታግራም ፔጁ ላይ ጻፈው ነው። እባካችሁ ይጎ church ያላችሁ ሰዎች መቋሚያውንም ጽናጽሉንም ከበሮንም አታሰቃዩት።
የፈራሁት ይሄን ነበረ። ጧፏም ተኮረጀች። ወይ ወይ ወይ! ኧረ ኦርቶዶክሶች የት እንሂድ? ጧፏንም ኮረጃችሁት። እኛ ኦርቶዶክሲያን ጧፍ የምናበረው ሻማ የምናበረው በቅዱሳን ስዕላት ፊት ብርሃናውያን ሰማያውያን ቅዱሳን መላእክት ከኛ ጋር ለመሆናቸው ምሳሌ ነው። ወይ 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 ወይ! እናንተስ ምክንያታችሁ ምን ይሆን? ለሙቀት ነው? ኧረ ተው ራሳችሁን ሁኑ።
አዎ መቼም ምን ያልተቀዳ ነገር አለ? እውነት ከኦርቶዶክስ ቤተክርስቲያን በተለያዩ አካባቢዎች የተለያዩ ነገሮች ተቀድተዋል እና ሊያናድደንም አይገባም። ለምን በቃ ሌላስ ምን አላቸው እነዚህ ሰዎች? ምንም ነገር ስለሌላቸው ነው በሚቀኑበት ነገር ወደ ራሳቸው እየወሰዱ እየሳቡት ያሉት። ለልጆቻቸውም ወደፊት የሚነግሩትም ነገር ስለሌላቸው መጤነታቸው በጣም ግልጽ ሆኖ የሚታይ ስለሆነ ምንም ማድረግ አይችሉም። እንደነዚህ አይነት ነገሮችን እየወሰዱ በዛ እንግዲህ እየተጫወቱበት ነው፣ እየሰሩበትም ሳይሆን እየተጫወቱበት ነው ያሉት እና በዚህ ደግሞ እኛ ብዙም መናደድም ሆነ መደነቅ የለብንም። ነገር ግን at least የሚደረጉትን ነገሮች ማየትና መገንዘብ፣ በተረፈ ደግሞ እንግዲህ ልቦና ይስጣቸው ብሎ ማሰብ ነው። ሌላ ምንም ማለት አይቻልም። የእናንተን comment እንግዲህ በዚህ ስጡት እያልኩኝ ቀጥታ ወደሚቀጥለው ደግሞ ሄድላችኋለሁ።
የሌላውን እምነት ስርዓትና አስተምሮ በድፍረት በማንቋሸሽ እና በሚያራክስ ክብረ ነክ የሆኑ ተግባራትን በተለይም በታቦተ ሕጉ ላይ መሳለቅ፣ አንዳንድ ቪዲዮዎችን በመስራት ጭምር አንዳንድ ስብከት እና ስብከት ነክ የሆኑ ዝማሬዎችን ሲዘምሩ በተለያዩ ቪዲዮዎች ተመልክተናል። ይህ በጣም እጅግ አሳሳቢ እየሆነ የመጣና አንዱ የሚያምንበትን አንዱ የሚቀበለውን ማንነት ባፈነገጠ መልኩ በመጻረር፣ በማላገጥ ያንን ቤተ እምነት ተከታዮችን ለማሸማቀቅ በሚደረጉ መልኩ የትንኮሳ ስብከቶች፣ የትንኮሳ ዝማሬዎች፣ የትንኮሳ አለባበሶችም ጭምር በመጠቀም የሚደረጉ በ mainstream media የሚሆን በ social media በቲክቶክም በተለያዩ መልኩ አጫጭር ቪዲዮዎችን እየሰሩ የመበሻሸቅ ስራ ሲሰሩ እና የእምነቱን ተከታዮች ሲያስቆጡ ተመልክተናል። በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው።
አዎ እንግዲህ ይሄ ሰሞኑን እንግዲህ የተሰጠ ከሃይማኖት ተቋማቶች ጠቅላላ እንግዲህ እንደ መግለጫ ተደርጎ የተሰጠ ነው። ነገር ግን ይሄ ነገር ምን ያህል ተግባራዊ ይሆናል እና ምን ያህል ደግሞ ኃይል አላቸው የሚባለው ገና አልተረጋገጠም። ሰሞኑን የተሰጠው ነገር ግን ይሄ ነገር ከተሰጠም በኋላ በጣም በከፍተኛ ደረጃ ብሶበታል። ይሄ ነገር በእውነት ማቅረብ ከሚያቅት ድረስ ነው። በተለይ በተለይ በዚህ በታቦቱ አይነት እየሰሩ ያሉት ነገር በጣም ብሶበታል። ከዛ ደግሞ የበለጠ አሁን እያስቸገረ ያለው ማለት ነው እንደዚህ በስብከት መንገድ እያደረጉ የሚሳደቡ የሚዘልፉት ናቸው ማለት ነው። እስቲ እሱን ደግሞ ትንሽ ቀረብ አድርጌላችኋለሁ።
የእናንተን አስተያየት ስጡ እያልኩኝ ወደሚቀጥለው ልሂድ።
እንደምን አላችሁ? እግዚአብሔር ይመስገን። ይሄ ሰውዬ እስከ መቼ ድረስ ነው ቤተክርስቲያናችን ላይ የምሳለቀው? እስከ መቼ ድረስ ነው ቅዱሳን ስዕላትን በአደባባይ እየቀደደ የምሳለቅበት? ታቦታትን በአደባባይ ተወጥቶ መቃጠል አለባቸው የሚለው እስከ መቼ ድረስ ነው? ይሄ እኮ የሃይማኖት ጥላቻ ነው። ሃይማኖትን ከሃይማኖት ለማጋጨት የሚደረግ ነገር እኮ ነው። የሀገሪቱ መንግስትስ ለምንድን ነው ይሄን ይዞ ወደ ፍርድ ወደ ህግ ማይቀርቡልን? የቤተ ክርስቲያናችን የህግ ክፍላትስ ለምንድን ነው እነዚህ ሰዎች ወደ ክስ የማይወስዱት? ለእኛ ባይዘው ለኦርቶዶክሳውያን በጣም ቀላል ነው። ይህ ሰውዬ ያለበት ቦታ እኮ ማለት ነው አንድ ኦርቶዶክስ ሄዶ በቃ ሌላ ነገር ማድረግ ይችላል። ህጉን አክብረን ነው፣ ግን እንደዚህም አልተማርንም። ስለዚህ እስከ መቼ ነው እኛ ታግሰን የምንሄደው? ውስጥ ጽዋ እኮ ሞልቶ ፈሰሰ። በቃ ታቦታቱ ላይ ድንጋይ የሚወረውራል፣ ታቦታቱ ላይ የሚሳለቃል። ዝም ብሏል የሀገሪቱ መንግስት። ለምንድን ነው ከአሁን በኋላ ዝም የምንልበት ምንም ነገር የለም።
በኢትዮጵያ ቤተ ክርስቲያን ተሰግስጎ ያለው ጣዖት ታቦት በአጠቃላይ ይኸው መስቀል አደባባይ ላይ መቃጠል አለበት።
አረ ወገን፣ የዘንድሮ ምንፍቅናስ ግራ የገባው ሆኗል እንዴ! በእውቀት እንዳንከራከራቸው እውቀት የላቸውም። በስድብ እንዳንመልስላቸው ደግሞ ሃይማኖታችን አይፈቅድም። እንዲህ እነዚህ ሰዎች እውቀት ሲያንሳቸው ስድብ ጀምረዋል። ምን እናድርግ ወገን? እውቀትማ የለም። እንዴት ተብሎ ስለ ታቦት ብንነጋገር ራቁቱን አስቀረው ነበር። እግዚአብሔር የሚያውቀው ራቁቱን ራቁቱን ነው የማስቀረው። ግን በስድብ ደግሞ እንዴት አድርጌ ልመልስለት? ስለዚህ አሁን የምንድን ነው መደረግ ያለበት? ህግ ይጠይቅልን፣ በተሳዳቢነት ማለት ነው።
ትክክል።
እንዴት ነው የምታቃጥለው ወዳጅ? አረ ቀድመህ እንዳትቃጠል ተጠንቀቅ። ታቦት ማለት ስመ እግዚአብሔር የሚጻፍበት እኮ ነው። ጽላት ማለት ስሙ የተጻፈበት እኮ ነው። የማን? የእግዚአብሔር የጽላቱ ማደሪያ እኮ ነው ታቦት። ታቦትና ጣዖትን ምን ያገናኛቸዋል? አያገናኛቸውም። ጣዖት ሰይጣን የሚመለክበት ነው። ታቦትስ እግዚአብሔር የሚመለክበት፣ የእግዚአብሔር ስም የተጻፈበት፣ እግዚአብሔር የሚገለጥበት እኮ ነው። አረ ምን ሆናችሁ ነው እንዴ? ጥላቻችሁን በልክ አድርጉት እንጂ።
ኑ በብርሃኑ ተመላለሱ እያሉ እኛንም ጥሪ እያደረጉልን ነው። ኑና በብርሃኑ ተመላለሱ። ይኸው በጨለማ ውስጥ ሆነው ስለ ብርሃን ይናገራሉ። በብርሃኑ ያልተመላለሰ ትውልድ በብርሃኑ ተመላለሱ ይላል። መቼ ነው ይሄን ያመጡት? አሁን ወንድማችን ቅድም ያነሳው ግለሰብ ከሄደ በኋላ በቃ መዝሙር ሁሉ ስታየው ኑ በብርሃኑ ተመላለሱ ሚል መዝሙር ነው ያለው።
እሺ ጥሩ፣ ይቅርታ፣ እኔ የማንንም ሃይማኖት የመንቀፍ ምንም ፍላጎት የለኝም፣ ማድረግም አልፈልግም። ግን እኔ በጣም የሚገርመኝ legally በሚዲያ ሰውን እየሰደቡ መውጣት አይከብድም? አልበዛም? ኑ በብርሃኑ ተመላለሱ የሚለው መዝሙር ዛሬ አይደለም መዘመር የጀመረው። እኔ ሕፃን ሆኜ ኑ በብርሃኑ ተመላለሱ የሚለው መዝሙር በሰንበት ትምህርት ቤት ሲዘመር አውቀዋለሁ። የኦርቶዶክስ እምነት ተከታይ ከነበርክ ታውቀዋለህ። ዛሬ ላንተ አይደለም፣ አንተ ከመሰለ በብርሃኑ መመላለስ ነው። አንተ ብርሃኑ በራልኝ ካልክ ደግሞ ዝም ማለት ነው። ለእኛ ነው የሚዘምሩት ማለት ምን ማለት ነው? ወንጌል የሚዘመረው ወይም የሚሰበከው ላልበራላቸው ነው። የበራለት እሰየው በርቶለታል። ያልበራለት ግን ወደ ወንጌሉ መጥቶ ክርስቶስን እንዲሰማ፣ ክርስቲያን እንዲሆን፣ እንዲለወጥ፣ በወንጌሉ እንዲታነጽ ነው ወንጌል የሚሰበከው። By the way አትስደቡን። እኛ ብርሃን ያልበራልን ጨለማዎች አይደለንም፣ ክርስቲያኖች ነን። ኦርቶዶክስ ዘመኗን ሙሉ ክርስቶስን ስትሰብክ የኖረች፣ ወንጌልን ለእናንተ ለኢትዮጵያውያን ጭምር አምጥታ ያበረከተች ናት። እዚህ ጋር ስትጣሉ ድሮም እያላችሁ እዚህ እንደናንተ አይነት መተተኛ፣ ሰዎችን የሚያስመርሩ ሙሰኛ፣ እኔ እንደውም ስትወጡ እንዴት ደስ እንደሚለኝ፣ ሌባ የነበራችሁ ሰዎች ናችሁ። አልመች ሲላችሁ ነው የምትወጡት ቤት ጥላችሁ። ከዛ በኋላ ደግሞ ተራራ የሚያክል ጥምጥም አናታችሁ ላይ ታስቀምጡና ትሳደባላችሁ። ይህ ነውር ነው፣ በጣም ነውር ነው። ይደብራል። በቃ በጣም ደባሪ ነው። እኔ ማንም ሰው ይሂድ ከፈለገ ከፈለገ ይምጣ፣ nothing፣ እኔ ችግር የለብኝም። ግን የሰው ሃይማኖት አትንኩ ነው። እናንተም ፖድካስት ምናምን ተብያችሁ የምትቋቋሙበት ዓላማ ምንድን ነው? አንዱን ሃይማኖት ለማፍረስ የራሳችሁን ሃይማኖት የምትገነቡት የሌላውን እምነት በማንቋሸሽ ነው። እንደዚህ አይነት ህብረትም የለም። እንደዚህ አይነት ህብረት ውስጥ ደግሞ ኢየሱስ በፍጹም ሊከብርም አይችልምም፣ ሊገለጥ አይችልምም። አትሳሳቱ። በጣም ተሳስታችኋል። የምሬን ነው።
ታያችኋላ።
ይሄ የተዘቀዘቀ ርካሽ ይህንን ነው አንተ የምትቀበለው። ይኸውላችሁ በ21ኛው መቶ ክፍለ ዘመን ደግሞ ይህ ሰውዬ ነው ይህንን እውቅና የሰጠ። ይህንን ሳያጠፋ ራሱ ጠፋ፣ አፈር ውስጥ ገባ። ይሄ ጳውሎስ ይሄ ክንፍ የበቀለለት፣ ይሄ ክንፍ የበቀለለት እግሩን ቆርጦ ክንፍ አበቀለለት። እንዴት ነው እግዚአብሔርን ጨካኝ የምታደርገው? በእውነት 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 ራስህን አድን እስቲ። ጣዖታት ከምድራችን ኢትዮጵያ በኢየሱስ ክርስቶስ ስም እንደዚህ ይቀደዳሉ። ወገቡን ነው የቆረጥኩት።
ኦርቶዶክሳውያን ይህንን ጉድ ለዓለም አጋልጠን መብታችንን ማስከበርና ሃይማኖታችንን ማስከበር አለብን። በደንብ copy link ና share አድርጉት። ይህ ሰውዬ ቆይ ምን እስኪያደርግ ነው የሚጠበቀው? በእውነት የፕሮቴስታንት እምነት ተከታዮችስ ይሄ ሰውዬ እናንተን እውነት ይወክላል? ሃይማኖትን ከሃይማኖት ማበጣበጥ የአንዱን ሃይማኖት ማንቋሸሽ ነው? እናንተ እውነት ሃይማኖታችሁን ትወዳላችሁ? እውነት ሃይማኖታችሁን ታከብራላችሁ? ይሄ ሰውዬ የሌላውን ቤተ እምነት በዚህ ደረጃ ሲያንቋሽሽ ዝም የምትሉት ለምንድን ነው? እሺ የእናንተ ያልሆነውንስ አልባሳት ይሄንን ቆብ አድርጎ ስታዩትስ ለምንድን ነው ዝም የምትሉት? ይሄ ሰውዬ እናንተን ይወክላል ማለት ነው? ፕሮቴስታንቶች እንዲህ አይነት ተሳዳቢዎች፣ እንዲህ አይነት ስርዓተ ቢሶች ናቸው ማለት ነው? መንግስትስ ለምንድን ነው መብታችንን ማያስከብርልን? ኦርቶዶክሳውያን ይሄ ሰውዬ ከዚህ በላይ ምን ማድረግ አለበት? ቅዱሳት ስዕላትን በአደባባይ እየወጣ እየቀደደ እንዲሁም ደግሞ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦታት በመስቀል አደባባይ ተሰብስበው መቃጠል አለባቸው እስከ ማለት ከደረሰ ምንድን ነው የሚያስፈልገው? እሺ የእኛስ ቤት ቤተ ክህነቱ እውነት ሕግ ክፍል አለው? ምንድን ነው ስራው? ከዚህ በላይ የቤተ ክርስቲያኒቷን ክብር ካላስጠበቀ ምንድን ነው እየሰራ ያለው? ምንስ ነው እየተደረገ ያለው? በመረጃና በማስረጃ ያውም መዲናው አዲስ አበባ ላይ ተቀምጦ እንዲህ አይነት የብልግና ስራ የሚሰራ ሰው በአደባባይ እየታየ መቼ ነው መብት የሚያስከብሩት? መቼ ነው የቤተ ክርስቲያናችን ስርዓት የሚከበረው? ሕግ ክፍሉስ መቼ ነው ስራ ሰርቶ የምናየው? ከዚህ በላይ ምን ማድረግ አለበት? ከዚህ በላይ ምን አይነት በደል መምጣት አለበት? ታቦታቱ ይቃጠሉ ከማለት ቅዱሳት ስዕላትን እነዚህ ናቸው እያለ እያንቋሸሸ ከመቅደድ በላይ ምን አይነት ወንጀል ነው ያለው?
አሁን እንግዲህ እንደተመለከታችሁት ነው። በጣም የሚያሳዝን ነገሮች ናቸው የተፈጠሩ ያሉት። ነገር ግን ይሄ ነገር እንደዚህ በሆነበት ሰዓት ደግሞ እኛ ሌላ እሳት መለኮስ ያለብን አይመስለኝም። እንደተመለከታችሁት እንግዲህ ወንድማችን በጣም ተናዶ በንዴት ብዙ ነገሮች ነው እያለ ያለው እና እንደነዚህ አይነት ሚዲያዎች አሁን በኦርቶዶክስ የተሰሩ በብዛት አሉ እና አንዳንዴ መረጋጋትም ደግሞ ያስፈልጋል ብዬ አስባለሁ። እንግዲህ ከተሳሳትኩም እናንተ አርሙኝና ትዕግስት ነው የሚያስፈልገው እንጂ እና ደግሞ በግፋት ወይም በንዴት ሌሎች ነገሮችን ወደ ኃይለ ቃል ውስጥ መግባት ሳይሆን ነገሮችን በተረጋጉ ማየት ነው የሚያስፈልገው። በመጀመሪያ ደረጃ እግዚአብሔር ክፉ መንፈስን አይፈልግም እና ወደ ክፋት መውሰድ የለብንም፣ መናደድ የለብንም። እንደሰማችሁት እንግዲህ ከንዴት የተነሳ ጭራሽ ቤተክርስቲያንንም የሚነካ ነገር ነው የተናገረው እና ብዙ ጊዜ እንደዚህ አንዳንድ ነገሮች ሲወጡ ቶሎ ብሎ ህብረተሰቡ በጣም ብዙ ሚዲያዎች በእኛ አካባቢ ያሉ ሚዲያዎች ማለት ነው። በጣም የሚያሳዝነው ምንድን ነው? ያው ሚዲያ ላይ ሲኮን ብዙ ጊዜ እንደ ልብ መናገር ስላለ ክስም አይነት ነገር እናደርገዋለን ንግግራችን፣ ወይም ልክ እኛ አውቀናል እና ለምን እነሱ ዝም ያሉ የሚባል ተብሎ ቤተ ክህነትን በጣም ብዙ ሲነካ ሰማለሁ እና ብዙ ጊዜ እኔ በጣም ይከብደኛል። ለምን እነዚህ ሰዎች ትልልቅ ሰዎች ናቸው፣ ህይወት ያላቸው ትልልቅ ሰዎች ናቸው እንጂ ቤተ ክህነት የሚባል የሆነ ግንብ አይደለም እዛ አካባቢ ያለው። እና like አንዳንዴ ስናወራ በቃ ምንም የተዘጋ ቤት ነገር አድርገን እናስበዋለን። እንደዛ ሳይሆን እነዚህ ሰዎች እንደኛ የሚያስቡ ናቸው። At least ነገሮችን በደንብ የሚያመዛዝኑ ትልልቅ ሰዎች ናቸው እና ግን ምንም ነገር ቶሎ አንድ ነገር ወጣ ተብሎ ተገፍቶ ሆይ ሆይ የሚባል ነገር ያለ አይመስለኝም። በየትኛውም እንኳን አይደለም በቤተክርስቲያን ውስጥ ይቅርና በፖለቲካ ፓርቲዎችም እንኳን ቢሆን ቶሎ አይነገርም። አንድ ነገር ታይቶ ምንድን ነው የሚለው ነገር ተፈትኖ ነው ከዛ በኋላ ለህዝብም የሚቀርበው ማለት ነው። እና አንድን ነገር በትዕግስት መጠበቁ ወይም ደግሞ ሲፈጠር ይሄ ነገር ትክክል አይደለም ብሎ ለዛ ለህዝቡ ማሳወቅ አሁን የኛ ስራ መሆን ያለበት በተለይ በቃ በሚዲያ ያለን ህብረተሰብ ይህንን ነገር ማሳወቅ፣ ከዚህ በኋላ ይሄ ነገር ስህተት ነው እና እስቲ ምንድን ነው የሚፈጠረው፣ ህብረተሰቡ ምንድን ነው የሚለውን ነገር ያልሰማን ደግሞ እንዲሰማ ማድረግ ያለብን ይመስለኛል እንጂ እኛው information ኑን ሰጥተን እኛው በያ ውሳኔውን የምንሰጥ መሆን የለበትም ብዬ አስባለሁ። እስቲ የራሳችሁን አስተያየት ስጡና ብዙ ጊዜ ያለው ብዙ ሚዲያዎች በንዴት ነው ወይም በብስጭት ነው እና እናንተን ማለት audience ኡን እንዲጎዱ ወይም ወደ ሌላ እልህ ውስጥ እንዲገቡ ማድረግ ያለባቸው አልመሰለኝም። እና ይሄ ትልቅ ከባድ የሆነ ነገር በአሁኑ ሰዓት በጠቅላላ በኦርቶዶክስ ሚዲያ ላይ እየታየ ያለና like እውነትም ቢዝነስ ነው ወይ የሚለው አይነት ነገር ውስጥ እንዲገባ ስለማልፈልግ ነው ይህን ነገር ያቀረብኩላችሁ። የራሳችሁን አስተያየት ስጡበት። እስቲ ወደሚቀጥለው እንሂድ። ብዙ መናገር ይቻላል፣ ግን ምንም ማድረግ አይቻልም። የራሳችሁን አስተያየት ስጡበት።
ሰው አጽም ይላል። ይሄንን አንድ ላይ ቀምመህ ከታቦቱ ስር አስቀምጥ ነው የሚለው። Automatically ድግምቱን ከደገመው በኋላ ማርያም ነኝ ብላ ነበር የምትመጣው በብዛት።
ይህንንና ይህንን የመሳሰሉ የቤተ ክርስቲያንን ልብስ የሚለብሱ፣ ከቤተ ክርስቲያን የወጣነን የሚሉ ነጣቂ ተኩላዎችን የሚያቀርበው ሚዲያ ብርሃን ቲዩብ ነው የሚባለው። ይህ ሚዲያ አብዛኛው የሚሰራቸው ቪዲዮዎች ቅድስት ቤተ ክርስቲያንን የማጥላላት፣ የማጠልሸት ስራዎችን ነው በብዛት የሚለቀው ማለት ነው። እና እዚህ ሚዲያ ላይ የሚቀርቡ ሰዎች በሕግ ሊጠየቁልን ይገባል ማለት ነው እና አደብ ሊገዙ ይገባል። ሚዲያውም ደግሞ ራሱን የቻለ የራሳቸውን doctrine ከማስተማር ይልቅ ቅድስት ቤተክርስቲያንን ሙሉ በሙሉ የማጥላላት፣ ቤተክርስቲያን ጠንቋይ እንደሆነች፣ ብዙ ጣዖታት እንዳሏት እያስመሰሉ የሚያቀርቡ ሚዲያዎች ናቸው እና ምንም እውቀት የሌላቸው፣ ፊት ለፊት እንኳን ቀርበው የመወያየት ድፍረት የሌላቸው፣ እጅግ አሳፋሪ የሆኑ ሰዎችን የሚያቀርቡ ነጣቂ ተኩላዎች እንዳለ ሰብስበው የያዙ ሚዲያዎች ናቸውና በአስቸኳይ ሊቆሙ ይገባል። ስለዚህ ሁላችሁም የገባችሁ ከቻላችሁ ሪፖርት አድርጉ ማለት ነው። ስለዚህ ምንም የሚለቁት ነገር ቅድስት ቤተ ክርስቲያንን የማይወክል ቪዲዮ ነው። ስለዚህ ይህ ነገር በአስቸኳይ ሊቆም የሚገባው ነገር ነው። ይህንን ቪዲዮ ለመላ ኦርቶዶክሳን share፣ copy link፣ repost እና duet ያደረጋችሁ እንድታደርሱልኝ በእግዚአብሔር ስም ጠይቃችኋል።
አዎ፣ እንግዲህ እንደነዚህ አይነት የሆኑ ሚዲያዎች በጣም በቃ በርከት እያሉ መጥተዋል። ለምን የሚገፋፉ፣ የሚያበሳጩ ወይም ደግሞ አንዱን ከአንዱ የሚያጋጭ ሲሆን ነው እንግዲህ ብዙ ጊዜ የእኛ social media የሚሰራው ወይም የሚንቀሳቀሰው ወይም ገንዘብም ጥቅምም የሚገኝበት። በዚህ ምክንያት ነው እንግዲህ እነዚህ አይነት ሚዲያዎች እንግዲህ እየተስፋፉ ያሉት። እኛም ደግሞ ብዙ አይነት ነገሮችን እየሰማን ያለ ነው ማለት ነው። ስለዚህ በተቻለ መጠን እንደነዚህ አይነት ነገሮች እንዲቆሙና እንዲቆጣጠሩ በመጀመሪያ ደረጃ ሁላችንም ክርስቲያን የተባልን በሙሉ በአጠቃላይ እንግዲህ ምዕመናን ማድረግ ያለበት ምንድን ነው? መቼም ከኛ ውስጥ የወጡ ናቸው በመንግስት ኃላፊነት ውስጥ ያሉት፣ እንዲሁም ደግሞ በሃይማኖትም በምንም አካባቢ ያሉ ስለሆነ እነሱን እንደዚህ አይነት ነገሮች እንደተሰሙ ወዲያውኑ ለነሱ ማሳወቅ የሁላችንም ግዴታ ይመስለኛል። በዛ ካላደረግን በስተቀረ በሚዲያ የሰማነውን ነገር መልሰን በሚዲያ ብንጮህ ምንም አይነት ፋይዳ የሚመጣ የለም። ሁለተኛ ደግሞ ቤተክርስቲያን ማለት በጣም ትንሽ ምስኪን የሆነች ነገር እየሆነች እንደሆነ ሁላችንም እናውቃለን እና ምንም አይነት ኃይል የለም ከመንግስት አካል ካልመጣ በስተቀር ማለት ነው። ስለዚህ ይህንን ተገንዝበን ሁላችንም በተቻለ መጠን ወደ መንግስት ወይም ደግሞ ወደምናውቀው ባለስልጣናቶች እንዲደርሱ ማድረግ የሁላችንም ግዴታ ይሆናል ብዬ አስባለሁ። አስተያየታችሁን ስጡ። ወደሚቀጥለው ወደ ትምህርታችን እንሂድ ማለት ነው።
የዕለቱን መልእክት፦ በማንም ላይ የጥላቻ ሐሳብ አይኖርህ አይኖርሽ። ጥላቻ ልብሽን ልብህን እንዲያሸንፈው አትፍቀዱልን። አያችሁ፣ አንዳንዴ ከመሬት ተነስተን ሰዎችን እንጠላለን። ማንነታቸውን ሳናውቅ ወይ በዘር ወይ በወሬ ብቻ ከመሬት ተነስተን ሰዎችን እንጠላለን። ጥላቻ ሰላማችንን ይነሳዋል። ጥላቻ ከእግዚአብሔር ጋር ያለንን ግንኙነት ያቋርጠዋል። መድኃኒታችን ኢየሱስ ክርስቶስ እንዲህ ነው ያለው በዚህ በአንደኛው ዮሐንስ ምዕራፍ 4 ቁጥር 20 ላይ፣ ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ ሐሰተኛ ውሸታም liar ነው ይላል። ለምን? ያየውን ወንድሙን የማይወድ ያላየውን እግዚአብሔር ሊወድ እንዴት ይችላል ይላል። አያችሁት? ያየነውን ወንድሞችን እህቶችን እየጠላን እግዚአብሔርን እወደዋለሁ የሚል ሰው እሱ ውሸታም ነው። ወንድሙን የሚጠላ በጨለማ ይኖራል ነው የሚለው። ጥላቻ በጨለማ እንድንሆን ያደርገናል። ጥላቻ ሰላማችንን ብዙ ነገሮችን የሚያጎድልብን ጥላቻ ነው። ምን እናድርግ? ክርስቶስ እንደወደደን ሁሉን ልንወድ ያስፈልጋል። ይቅር ልንል ያስፈልጋል። ጥላቻ በልባችሁ ውስጥ እንዳይገባ ልባችሁን እንዲያሸንፍ እንዳትፈቅዱለት። ሰላም ቆዩ።
ያሙናል። በጥምቀት ቀን ወጥተው ታቦታት ሸኝተው ዘምረው ሲያበቁ መጠጥ ጠጥተው ሜዳ ላይ ወደቁ። አሁንም ያሙናል። ቲሸርት አሰርተው ለዝማሬ ወጥተው ጭፈራ ቤት ናቸው። አሁንም ያምናል። አሁንም ያሙናል። ጥምቀትን ለማጨት ጎረምሳ ከያዛት ጉብል ለመጋጨት ረነሱ ብዙ ረነሱ ብዙ ማማት አይደክማቸው። ግና እኛ የምንውለው በዳዊት ዝማሬ በያሬድ ውብ ዜማ ጥምቀተ ክርስቶስ ሲዘከር ያልሰማ ባላየ ቢያልፈንም ቅድስናን ፍቆ በልቡ ታብዮ ምላሱ መንፍቆ ሲሰድበን ይውላል፣ ሲሰድበን ይውላል፣ ተንኮልን ይስላል። እኛ ግን ታቦታት ሸኝተን በካህን ተባርከን በድንግል ማርያም ፍቅር በፍጹም ትሕትና ጌታን ከነናቱ እንሰብካለን ገና። እንደተጠመቀ ጌታ በዮሐንስ እኛም እንሄዳለን ከጸበሉ ድረስ። እኛ እንዘምራለን ጠላት ይጨነቃል እንዲባል ነገሩ፣ እኛ ስራ ላይ ነን እነርሱ ግን ያውሩ። እኛ እንዘምራለን ጠላት ይጨነቃል እንዲባል ነገሩ፣ እኛ ስራ ላይ ነን እነሱ ግን ያውሩ።
እንደኔማ ቢሆን እንደኔ አጀማመር ዛሬ ያለሁበት ማንነቴ የኔ አይሆንም ነበር። አንተ ግን አምላኬ ሳጎነብስ ቀና፣ ስደናቀፍ ደገፍ አርገህ በትህትና ኃጢአቴን ሳትቆጥር ጥፋቴ ሳይገታ ይኸው እስከ አሁን በሕይወት ያለ የድንግል ልጅ ያዛኝቷ ለነፍሴ ነህ መግቢያ ቤቷ ክበርልኝ የኔ ጌታ።
ለሰበኩልንም እንግዲህ ግጥሙንም ላቀረቡልን ቃለ ሕይወት ያሰማልን። ውድ የክርስትና እምነት ተከታዮች እንግዲህ እንደሰማችሁት እንግዲህ እኛ ከአምላካችን መጣላት ስለሌለብን በተቻለ መጠን እንግዲህ በሁላችንም ልብ ውስጥ ትዕግስትንና ፍቅርን እንዲኖር ብዬ ጠይቃለሁ ማለት ነው። በተረፈ እንግዲህ ያው ሁላችንም የምንሰማው ዛሬ ጊዜ በዓለማችን ላይ ያለ ብዙ ክፉ ነገሮች ስላሉ በዛ ምክንያት ወደ ጥላቻ መንፈስ ውስጥ ባንሄድ ጥሩ ነው የሚለውን ነገር በዚሁ እንግዲህ አስተላልፍላችኋለሁ ማለት ነው። በተረፈ በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ እያልኩ ልሰናበታችሁ። ከወደዳችኋት የተለመደችዋን like አድርጉልኝ። አዲስ የሆናችሁ subscribe አድርጉ። Comment ኣችሁ እንግዲህ ምንጊዜም እንዳይለይ፣ ምክንያቱም እሱ አበረታችና ስለ እኔም ደግሞ ማንነት የሚገልጽ ስለሆነ comment ኣችሁ አይለይ እያልኩኝ እንግዲህ በዚሁ ልሰናበታችሁ። ደህና ሁኑልኝ።
እንታረቃለይ ዲያብሎስ፣ እንታረቃለይ ዲያብሎስ፣ ስንቄን ተሸክሜ ተከዜ ስደርስ አልታረቅህም ይበቃኛል፣ አልታረቅህም ይበቃኛል፣ እስከ ዛሬ ድረስ ተጫውተህብኛል።
እንግዲህ ዲያብሎስ ምን ትበላ? እንግዲህ ዲያብሎስ ምን ትበላ? እንግዲህ ዲያብሎስ ምን ትበላ? ትንሹ ትልቁ
ከቤቴ ስመለስ ካላበላሸኋት